ሙባህ ነገሮች አሉ አይደል? እነዚህ ደግሞ በንያ ወደ ጣዓ አጅር ወደሚያስገኝ ነገር እንደሚቀየር እየነገሩን ነው ነቢ ስ ሰለም። إنما الأعمال بالنيات ማለት። ማዕስያ ግን በ good intention፣ በበጎ ፍላጎት ማዕስያ ወደ ኸይር አይቀየርም። ተግባባን? አንድ ሰው ማዕስያ ሲሰራ ሊላህ ብሎ ምናምን የሚባል የለም ማለት ነው። ማዕስያ ማዕስያ እንዲያውም ንያውን ከጨመረ፣ መጥፎ ንያ ከጨመረበት ያ ማዕስያ ላይ ማዕስያው እጥፍ ድርብ ሊሆን ይችላል በንያው ምክንያት። አንድን ሰው ሲጎዳ ቤተሰቡንም ልጎዳበት፣ ዘር ማንዘሩን ልጎዳበት ካለ በዛው ልክ ነው ማዕስያው የሚባዛበት ማለት ነው። አንድን ሰው ነው ሊጎዳ ያሰበው፣ ግን አያይዞ ደራርቦ ደግሞ ሌላ መጥፎ ነገር ነየተ፣ በንያው ነው የሚጻፍበት። ሐሰናት ነገር ደግሞ ንያችንን መልካም ንያዎችን ባበዛንባቸው ቁጥር ምን ይሆናሉ? ሐሰናዎች እየበዙ ይሄዳሉ። ኸይራችን እየበዛ ይሄዳል። ያው ተዓዱደ ዘዋጅ ነው እንጂ ተዓዱደ ንያ ጥሩ ነው አሉ። እሷን መጠንቀቅ ነው እንጂ ይላሉ። እንግዲህ ንያን በጣም ማብዛት በአንድ ጉዳይ፣ ለምሳሌ አንድ ሰው ሰኞና ሐሙስ ነይቶ ሲጾም በዛው ሸዋልን ቢጨምርበት ተደራረበ ማለት ነው አጅሩ። ግልጽ ነው። አንድ ሐሰና ስንሰራ፣ አንድ መልካም ነገር ስንሰራ ንያውን ድርብርብ ካደረግነው በዛው ልክ ኸይሩ እየበዛ ይሄዳል ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላሉ? ከስራ ሁሉ በላጩ አዳኡ መፍተረደ አላሁ ተዓላ፣ አላህ ፈርድ ያደረገውን፣ አላህ ግዴታ ያደረገውን ነገር መፈጸም ነው ከስራ ሁሉ በላጭ አሉ። ወልወረዑ ዐማ ሐረመ አላህ፣ አላህ ሐራም ያደረገውን ነገር መጠንቀቅ ነው ከስራ ሁሉ የሚበልጠው። ወሲድቁ ንየቲ ፊማ ዕንደ አላህ ተዓላ፣ አላህ ዘንድ ባለው ነገር እውነተኛ የሆነ ንያ፣ አላህ ይህንን ሊሰጠኝ፣ አላህ ሊወድልኝ፣ አላህ ይወድልኛል ይህንን በማድረግ ብሎ መስራት። ሶስት ነገር ተናገሩ ማለት ነው። ግዴታ አላህ ያደረገውን ነገር መፈጸም፣ ሐራም የሆነን ነገር በሙሉ ራስን መጠንቀቅና ማራቅ፣ ንያን ደግሞ ሲድቅ ማድረግ፣ እውነት በቃ አላህ ይሰጠኛል ማለት። አንድ ሰለፍ ምን ይላሉ? ከታላላቅ አባቶች ዑለማዎች፣ ሩበ ዐመሊን ሰጊሪን ቱዐዚሙሁ ንያ፣ ስንት ጥቃቅን ስራዎች አሉ ንያ የሚያገዝፋቸው አሉ። ስራዎቹ ትንንሽ ናቸው፣ ግን ንያው ግዙፍ ያደርገዋል። ወሩበ ዐመሊን ከቢሪን ቱሰጊሩሁ ንያ፣ ስንት ትልልቅ ስራዎች ደግሞ አሉ በንያ መበላሸት ምክንያት ትንንሽ የሚሆኑ፣ አላህ ዘንድ ዋጋ የሚያጡ፣ እኛ ዋጋ የማንሰጣቸው ትንንሽ ስራዎች በንያ ደግሞ ትልቅ ስራ ሆነው አላህ ዘንድ የሚመዘገቡ አሉ። ዑመር ብን ዓብድልዓዚዝ ረሕመሁላህ ወረዲየላሁ ዐንሁ፣ አምስተኛው ከሊፈቱ ራሺድ፣ 2 ዓመት ከ10 ወር ነው ግዛታቸው የቆየው። ከዛ በኋላ ወደ አኼራ ሄደዋል። በ2 ዓመት ከ10 ወር የተበላሸውን የሙስሊሞች አገዛዝ ወደ ሁለፋኡ ራሺዲን መንገድ፣ ወደነ አቡበክር ወደነ ዑመር መንገድ መመለስ የቻሉ ታላቅ መሪ ናቸው ዑመር ብን ዓብድልዓዚዝ። ምንድነው ሚስጥሩ? በ2 ዓመት ከ10 ወር እንዲህ አይነት ለውጥ ልታመጣ የቻልክ ተብለው ተጠይቀው ነበር። ምን አሉ? ما عملت عملا إلا وأحضرت فيه النية። ምንም ነገር ሰርቼ አላውቅም የምሰራትን ስራ ንያ በደንብ ያስገኘሁበት ቢሆን እንጂ፣ አላህ እንዲህ እንዲህ አይነት ለውጥ ሊሰጠኝ፣ አላህ እንዲህ ሊያደርግልኝ ብዬ ነይቼ ነው የምሰራው አሉ። ገብቷችኋል?